እኔ ምን አገባኝ? አንቺ በማር
ውዶች፣ ይሄ በጠዋት ስነሳ የተላከልኝ መልእክት ነው። ሰላም ሀኒ፣ በእናትሽ ይህንን ለሀይሚና ለቡራ አድርሺልኝ። ልጅቱ ኒካ አላት፣ ፍቅረኛም አላት። ልጁ ከ100,000 ብር በላይ ሰጥቷት ነው። ሀይሚና ቡራ ለማለያየት ነው። በእናትሽ ህዝብ ይስማው፣ ብዙ ጉድ አለ እነግርሻለሁ ተብያለሁ። እንግዲህ ብዙ ጉድ አለ ተብያለሁ። እሱንም ሲነገረኝ አመጣላችኋለሁ። እቺ ልጅ ገንዘብ ተከፍሏት ነው። በእናታችሁ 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 ለሀይሚና ለቡራ አድርሱልኝ። እኔ እኮ ትገርሙኛላችሁ አንዳንዶቻችሁ ማለት ነው። ቪዲዮ ስታዩ መጀመሪያ like አድርጉ፣ ሁሉም ሰው ጋር እንዲደርስ ማለት ነው። በመቀጠል ደግሞ ለቤቱ አዲስ ከሆናችሁ subscribe አድርጉ። ምክንያቱም ይሄ ጉድ ሁሉም መስማት አለበት። ሀይሚም አላወቀችም፣ ቡርኬም አልነቃም። ምክንያቱም እቺ ልጅ አላማዋና ሴራዋ ምንድን ነው? ሁለቱን ታለያይና by the way ማለት ነው ልጁን የላካት ቡርኬንም አፍቅረው አይደለም። በጣም በሚገርማችሁ ሁኔታ ማለት ነው። እኛ ግን ነቅተንብሻል፣ ደርሰንብሻል ወይዘሮ ሮዚ ማለት ነው። ሁሉ ነገር ስለ አንቺ ብዙ ማስረጃዎች ደርሰውናል። እና ሀይሚና ቡርኬ አሁን እሺ ብሏት ማለት ነው። በእልህ ከሀይሚ ጋር ተናዶ የለ እሺ ቢላት ማለት ነው። እሱ ወደዛ ሲሄድ ሀይሚ ተናዳ ወደዛ ልጅ እንድትሄድ የተደረገ ሴራ ነው። ይሄን ሴራ ደግሞ እኛ ማክሸፍ አለብን፣ ማክሸፍ አለብን። ከ100,000 ብር በላይ ነው የተከፈላት፣ የተቀበለችው ከ100,000 ብር በላይ ነው። ከኛ የሚያመልጥ አንዳችም ማስረጃም መረጃም የለም፣ የለም። እመኑኝ ምንም የለም። እኛ የገባችበት ገብተን ስለ እሷ ማንነትም ሆነ የምትሰራውን ስራ በሙሉ ማምጣት እንችላለን። በጣም ብዙ ቪዲዮዎቿን አግኝተናል። ከተለያዩ ወንዶች ጋር የምትሰራቸውን ቪዲዮዎች ማለት ነው። ተንበርክካ ሁሉ ቀለበት ያሰረችለት ወንድ አለ። ቪዲዮውን አመጣላችኋለሁ ከፈለጋችሁ። So እችን ሴትዮ ቡርኬ እባክህ ንቃ፣ ንቃ፣ ንቃ። ለምንድነው የማትነቃው ቡርኬ? መቼ ነው የምትነቃው? ነገሮች ከተበላሹ በኋላ፣ ሀይሚ ከሄደች በኋላ ነው። ከ100,000 ብር በላይ የተቀበለችበትን ማስረጃ ደረሰኝ እጄ ላይ እንዳለ ታውቃለህ፣ ታውቃለህ ቡርኬ። ልኬ ልካለሁ፣ hi ብዬ ካለሁ አልመለስክልኝም፣ መልስልኝ። ልኬ ልካለሁ፣ ኢንስትግራም ላይ follow መልስልኝ። Please, please, please። በቃ በእናትህ ልለምን ቡርኬ፣ ያንተን ህይወት ያንተን ሀይሚና ያንተ ፍቅር መታደግ እፈልጋለሁኝ እኔ። በደረሰኝ ማስረጃ መሰረት ልጅቷ የመጣችው በትክክል እናንተን ለመለያየት ብቻና ብቻ ነው። እና መቼ ነው የምትነቃው? መቼ ነው የምትሰማኝ? መቼ ነው የምትሰማን እኛን? እንዲህ እኛ እኮ ውሸት አይደለም የምናወራው፣ እውነት እኮ ነው። ማስረጃ እኮ እጃችን ላይ አለ። በኢሜይል ሳናግርህ ስላልመለስክልኝ በኢንስትግራም follow መልስልኝ please እባክህን። ደጋግሜ follow አድርጌሃለሁኝ፣ ደጋግሜ follow አድርጌሃለሁ፣ ግን ልትመልስልኝ አልቻልክም። በእናትህ እውነታውን ልላክልህ ከነ ድምፅ ቅጂዋ ማለት ነው፣ እጄ ላይ ያለው ከነ ድምፅ ቅጂዋ። በዛ ላይ እኔ ራሱ ዛቻ እየደረሰብኝ ነው guys፣ በልጁ ጉዳይ። የልጁ ጉዳይ እንድንረሳ ነው እችን ልጅ ያመጧት ማለት ነው። ገብቷችኋል? ልጁ ላይ focus አድርገን አልነበረ? መታሰር አለበት ለህግ ምናምን ብለን እንደውም እኛ የሆነ ጠበቃ ምናምን አናግረን አልነበረ? ያንን ነገር ለማክሸፍ ልጁ ይሄ ልጅ እችን ልጅ አመጣ ማለት ነው። አሁንም ሆነ ነገም ሆነ ልጁን ሀሰን ያውቃል። እቺ ልጅና ልጁም ጥሩ ግንኙነት አላቸው። ከዚህ በፊት ከሀሰን ጋር ብዙ ቪዲዮዎች አግኝቼባታለሁኝ። አሁንም እውነታውን ነው የምነግርህ። ልጁን አግኘው ወይም ክሰሰው። በመቀጠል የልጁ ጉዳይ እኛ አንረሳውም መቼም ቢሆን። ቡርኪ፣ አንተም የልጁ ጉዳይ ችላ ማለት የለብህም። እያጃጃሉ እያታለሉክ እያታለሉክ ራሴን ላጠፋ ነው፣ ወድጄሃለሁ፣ አፍቅሬሃለሁ፣ ልሰቀልልህ ብላ እየመጣች ያንተን ህይወት ልትረብሽ ነው። እቺ ሴት ልትረብሽ ነው፣ ልትለያይክ ነው። በቃ የመጨረሻ ቀይ መስመር ላይ ነው ያለችው። ስለዚህ ባክህን እቺን ሴት ከራስክ ከቻልክ አርቃት። እስኪ የእኛን ምክር ለምንድን ነው የማሰማው? ቪዲዮችንን እንደምታይ እናውቃለን፣ ግን ምክራችንን ሰምተክ ምን አለ? እኛ እኮ ከሀይሚ እኮ ራቅ አይደለም ያልክ፣ ከዚች ልጅ ራቅ ነው ያልክ። እንዴ ራሷን ታጥፋ፣ ክሎሮክስ ገዛላታለሁኝ እኔ። እንደውም በጣም ብዙ ጓደኞቻችን ብዙ ነገር እንተባበራታለን እያሉ ነው። ራሴን አጠፋለሁ ስላለች መምጣት ራሱ አልነበረብህም አንተ። ራሴን አጠፋለሁ ስላለች መምጣት ራሱ አልነበረብህም። ስህተት ነው ይሄ እንዴ። እና አሁንም ሌላ ሴት መጥታ ራሴን ላጠፋ ነው እኔ ቡርኬን አፍቅሬዋለሁ ብትል የሆነች ጠላታችሁ መጥታ ልትሄድ ነው፣ ልታገኛት ነው። ይሄ ነውር ነው፣ መሆን የለበትም ቡርኬ። አንዳንድ ጊዜ እውነቴን ነው የምልህ ቡርኬ፣ መሳሳት የለብህም። Smart ነው መሆን ያለብክ። እንዴ ምን ሆነክ ነው? በቃ አራዳ ሁን፣ አራድዬ ልጅ አትሆንም እንዴ? በቃ ራሴን ላጠፋ ነው ስላለች አንድ ሴት ሄደክ እሷን ማግኘት የለብክም። እና በጣም ነው ያዘንኩት። እኔ በበኩሌ በጣም ነው ያፈርኩትኝም በጣም ነው ያዘንኩትኝም። እና እቺ ሴት በጣም በጣም በሚገባ ከሚባለው በላይ ታስታውሳላችሁ፣ በጣም አደገኛ ሴት ናት። በጣም አደገኛ ሴት። ስለዚህ የሰው ልጅ አስቡት፣ እቺ ልጅ ጓደኛዋ ናት የሀይሚ፣ ግን ይህንን አይነት አሻጥር ይህንን አይነት ተንኮል ለመስራት አስቡት፣ ከቡታጅራ ተነስታ አዲስ አበባ መታለች። አይገርማችሁም guys? እኔ ተአምር ነው የሆነብኝ። ሰው ግን እንዴት ነው የሚታመነው በዚህ ዘመን ወገን? እኔ ሰው ማመን ትቻለሁ። By the way በጣም ነው የገረመኝ። እና anyways ቡርኬ አሁን ደግሜ በዚህ ጉዳይ አልመጣም። Never ever ጨርሻለሁ። ብታምንም ባታምንም በቃ አንተ ኢንስትግራም ላይ ወይ follow መልስልኝ ወይም ደግሞ የጻፍኩልክን text ገብተህ አንብበው። ሜሴንጀር ላይ፣ ፌስቡክ ላይ ጽፌ ልኬልሃለሁ። ድምፆቹን ስማ። እሷ ከልጁ ጋር ስትነጋገር የነበረ ድምፅ ልኬልሃለሁ። እኔ እኮ ዛቻ እየደረሰብኝ ነው። ማስረጃዎቻችንን እያወጣሽ ነው፣ ኬት ነው የምታመጪው ማስረጃ መረጃ እየተባልኩ ሰው እያጨናነቀኝ ነው። ጠላቶች ደግሞ መጥተው ደግሞ ከታች ይሰድቡኛል። እናንተ ስትለያዩ ማየት የሚፈልጉ ሰዎች መጥተው ይሰድቡኛል። እኔ እኮ በጣም ነው የምጨነቀው። ይህን አታውቅም። እኔ ብቻ አይደለሁም። በጣም ብዙ የእሷ አድናቂዎች፣ የእናንተ ተከታዮች በጣም ብዙዎቻቸው ጭንቀት ላይ ናቸው። ታውቃለህ፣ አሁን ረመዳን እየደረሰ ነው። ኢንሻላህ እንዴት ነው እንደዚህ ሆኖ ለእኛም አንዳንድ ጊዜ አስቡ እስኪ እንዴ፣ ለእኛ እንኳን ምን አለ ብታስቡ፣ ሰላም ብትሰጡን ምን አለበት? በቃ እኛ እውነቴን ነው የምልክ ቡርኬ፣ በቃ ላገኘህ እንኳን ብትል አታገኛት እቺ ልጅ። በቃ ከራስህ አርቃት። ለአንተ የምትሆን ሴት አይደለችም። ሲጀምር አንተና እሷ አንተና ሀይሚን ለመለያየት በገንዘብ ተገዝታ የመጣች ሴት ናት። በቃ ዋጠው ይሄ ነው። እና ቡርኬ እውነት ትላንትና በቃ ራሴን አጠፋለሁ፣ ራሴን አጠፋለሁ፣ ራሴን ምናምን ስትል እንዲህ ይሄ እኮ የተቀደሰ ነገር እኮ ነው። ታዲያ እኛ ምን እናርግሽ? እንዲህ ይሄው ለጥፌልሻለሁ፣ ክሎሮክስ ተባበርሻለሁ፣ it's fine። ይሄ እኮ የተቀደሰ ቅዱስ ነገር እኮ ነው። እንዴ አንቺ እኛ አሁን ያኛውን ስንታገል ያኛው ልጅ በቃ አያችሁ አይደለ መስመሩ ስቶ ወደ ሌላ መንገድ ሄደ ማለት ነው። እቺ ደግሞ መጣች። አሁን እኛ ወደዚች focus ስናደርግ ልጁን እንድንረሳው ነው። እኛ ልጁን አንረሳውም መቼም። ልጁማ መረሳት የለበትም። የዚህ ሁሉ ስራ ባለቤት ልጁ አይደል እንዴ? ልጁማ እንደዚህ አንገቱን ይዛችሁ ወደ ሚዲያ ማምጣትማ አለባችሁ። ቡርኬ መርሳትማ የለብክም አንተ ራሱ። እና በጣም ነው ያዘንኩት። አሁንም ቢሆን ውዶች እኔ መልእክት የማስተላልፈው በቃ ንቁ፣ ሀይሜም ንቂ፣ ቡርኬም ንቃ። በተለይ እውነቴን ነው ምልክ አሁን ደግሞ ከሀይሚ በላይ አንተ እንዴ ሁሉም ሴት እየመጣ እኔ ራሴን አጠፋለሁ ብትል አንተ ሁሉም ሴት ጋር እየተጎተትክ ልትሄድ ነው እንዴ ቡርኬ? ይሄ ከአንተ አይጠበቅም። ኧረ gentle ሁን እንዴ፣ gentleman ነው መሆን ያለብክ። ራስክን cool ነው ማድረግ ያለብክ። ገና ብዙ ሴቶች ይመጣሉ በዚህ አስተያየት። አንተም ማግኘት የሚፈልግ ሰው ካለ ራሴን ላጠፋ ነው፣ እኔም ነገ ራሴን ላጠፋ ነው፣ ሁሉም ራሴን ላጠፋ ነው ካለ አንተ እና የተባልክበት ቦታ ሁሉ ነው እንዴ የምትሄደው? በመቀጠል ደግሞ አንተና ያለችህ ብቻ ከምትሄድ መስሏት ነው። ገብቶሃል? ብቻ ከምትሄድ መስሏት ነው። ማሂ ከአንተ ጋር ያለች ምናምን አልመሰላትም። ገባክ? የፋራ ነገር ልጅቷም እኮ ፋራ ናት by the way። እና anyways እኛ እውነቴን ነው የምላችሁ በጣም ነው የተጨነቅነው፣ በጣም ነው የተቸገርነው ስለ ሁሉ ነገር ማለት ነው። እኔ ሀይሚ በጣም እያሳዘነችኝ ነው አሁን በጣም። ሀይሚ ራስሽን ጠብቂ በተቻለሽ አቅም። ይሄ ነገር በጣም ከበድ ያለ ነው። ሰዎች ልጁ በገንዘብ እየገዛ የዎችን የመሰለች ልጅ እያመጣ ነው። እንደዚች አይነት ባለጌዎች ለሆዳቸው ያደሩ ሰዎች አሉና እቺ ልጅ ከቻልሽ አታቅርቢያት። ሀይሚ ዛሬ ትመጣላችኋለች፣ ጠብቁ። ከዚች ልጅ ጋር እና ሀይሚ ኃይለኛ ጸብ ተነስቷል። ምናልባት ዛሬ ትለቅላችኋለች፣ ጠብቁ፣ ታያላችሁ። እኔ ይሄን ነው ልላችሁ የምችለው። ሀይሚ ከዚች ልጅ ጋር ሌላ ጸብ ውስጥ ገብታለች ማለት ነው። የሰማሁትን ማስረጃ ይሄ ነው። ዛሬ ቪዲዮ አለ ይለቀቅላችኋል፣ ታያላችሁ። በቃ እኔ እውነት ራሴን አመመኝ። ከዚህ በላይ ራሱ በጣም ተጨነኩኝ። እንዲህ ልክ በቃ አለ አይደለ በጣም የተናደድኩት ትላንት በጣም በጣም ቡርኬም አናዶኛል። ቢያንስ ና ስትለው መሄድ የለበትም never ever። አላቅሽም የት አቅሻለሁ ቢላት ምን ታመጣለች? ምንም። ደሞቺ የሆነች ኩርቱ ኩርቱ እውነት ኩርቱ እኮ ናት። ኩርንችት ኩርቱ። በጣም ነው ያዘንኩት። ለማንኛውም guys ስለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። ድምፁን እኔ ማውጣት ፈልጋለሁ፣ ግን ድምፅ እንዳላወጣ እያስፈራሩኝ ነው። ምን ላርግ? በጣም ነው የሚያስፈራሩኝ በውስጥ በውስጥ። እንደባለፈው ከጎኔ ከሆናችሁ እንደባለፈው አወጣላችኋለሁ። መጀመሪያ ከጎኔ ሆኑ ሁላችሁም ማለት ነው። ይህን ቪዲዮ ቆርጣችሁ ቆራርጣችሁ በየ group ኡ በየምኑ share አድርጉት። ሀይሚን መስማት አለባት፣ ቡርኬን መንቃት አለበት። ልጆቹ ሊለያዩቸው ሴራ ነው የተሴረው። ልጅቷ በገንዘብ ነው የተገዛችሁ። በቃ ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እንዳይረሳ። ለዛሬ ያለኝ ይሄ ነው። Bye bye።